ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ በያላችሁበት በዓለም ዳርቻ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ውድ ኢትዮጵያ ልጆች በዓለም ዳርቻ ያላችሁ፣ በአረብ ሀገርም በሌላውም እንዲሁም ደግሞ በኢትዮጵያም ያላችሁ ማለት ነው፣ ሰላማችሁ ብዝት ይበልልኝ። እኔ በጣም ሰላም ነኝ፣ ደህና ነኝ። እሺ፣ እግዚአብሔር ተመሰገነ ይሁን ስለ ሁሉም ነገር እላችኋለሁ ውዶችዬ። እና subscribe እያደረጋችሁኝ የምትገኙ እህትና ወንድሞቼ ከልብ ላመሰግናችሁ እወዳለሁ። እንዲሁም ደግሞ አዳዲስ የሆናችሁ ይሄ ቪዲዮ እንደደረሳችሁኝ አግዙኝ፣ አበረታቱኝ። ለእኔ አንድ በቃ የሆነ ነገር እንዳደረጋችሁልኝ ነው የምቆጥረው። ምክንያቱም subscribe፣ like ስታደርጉ ለእኔ ብዙ ጥቅም አለው ማለት ነው። ስለዚህ ውዶችዬ ለእናንተ ምንም እንትን ላይኖረው ይችላል፣ እኔ ስላለው ግን subscribe እያደረጋችሁኝ like፣ እንዲሁም ሀሳብ አስተያየታችሁን በ comment እየገለጻችሁልኝ ማለት ነው። እሺ ውዶችዬ፣ እና በጣም ነው የማመሰግናችሁ የምወዳችሁ። እያረጋችሁኝ ያላችሁም ያረጋችሁኝ family ዎችም እንዲሁም ደግሞ የምታረጉኝ ሁላችሁም እግዚአብሔር ይስጣችሁ፣ ወዳችኋለሁኝ። ሁላችሁም ደግሞ ሳታልፉ subscribe እያረጋችሁ አበረታቱኝ እላችኋለሁ። ስለምታበረታቱ በጣም አመሰግናችኋለሁ። የሀገሬ ልጆች በመላው ዓለም ዳርቻ ያላችሁ ከልብ ነው ምስጋና የምገልጽላችሁ። ወዳችኋለሁ፣ ክበሩልኝ። እሺ በጣም ማለት ነው። እና ያው በእርግጥ በየሳምንቱ፣ በየቀኑ፣ በየወሩ፣ በየአመቱ አዳዲስ ነገር ነው የምንሰማው። አዳዲስ ነገር ነው የምንሰማው። በቃ በአመት አዲስ ነገር፣ በወር አዲስ ነገር፣ በሳምንት አዲስ ነገር፣ በቃ በቀን አዳዲስ ነገር ነው በቃ ሁሌም የሚሰማው። እና ብዙ ጊዜ ያው በእርግጥ ሁሉም ሁሌም ተነግሮለታልም ተብሏም ያው አለም፣ ሁሉም የሚያውቅም የማያውቅም ሁሉም ያውቀዋልም። በቃ ያው ምንም አዲስ ነገር አይደለም። ግን አንድ እኔም የሆነ በዚህ ላይ ዝም ብዬ እኔም እንደኔ ሀሳብ ትንሽዬ ልል የፈለግኩት ነገር ማለት ነው። ሰሞኑን እህታችን አንድ እህታችን በስደት ላይ ሆና እንግዲህ ከእሱ ጋር ሳትገናኝም ዘመድ ናት ያገናኘቻትኝ፣ ያ ወሽመጤ ያለው ማለት ነው። ወይ ጉዴ ልሳቅ እንጂ እናንተ፣ ሰው እያረረ ይስቃል። እኔ by the way ልንገራችሁ በዚህ አጋጣሚ ሲከፋኝም ሲደሳኝ ምንም አይታወቅብኝም። ደስተኛም ሰውን እያለቀስኩ ስቃለሁ፣ ሲከፋኝም እያለቀስኩ ስቃለሁ። ምንም አይታወቅብኝም። የኔ መከፋት መደሰት የሚያውቀው እግዚአብሔር ብቻ ነው፣ ሰው አያውቀውም። እና የኔ ውዶች በጣም ልሳቅ እንጂ ወሽመጤ አንድ ጊዜ፣ ወሽመጤ ሁለት ጊዜ፣ ወሽመጤ ሶስት ጊዜ ሲል እኮ አስቀኝ ነው በእውነት። Interview ን እንግዳ በደንብ እንትን አላልኩትም፣ እየተቆራረጠ ነው እያቆራረጥኩ ነው ዝም ብዬ ልፈልፍ እያልኩ ያየሁትና በጣም ገርሞኝ ማለት ነው። እሷ በጣም ጎበዝ ናት። አስባችኋል? ዛሬ በዚህ ወጣትነቷ አስተማራት እንኳ የተባለ ከዛ በፊት ህይወት የላትም። አስባችኋል? በቃ ከሰው ነው የተማረች፣ ከሰው ነው ያየችው። በቃ ሰዎች ተጠንቀቁ፣ ራሳችሁን ውደዱ፣ ለራሳችሁ የምከፍሉትን ዋጋ ለራሳችሁ ኑሩ። ስለዚህ ማንም ሰው አይረዳላችሁም የሚባለውን ትምህርት በልቦኗ እውን ስላደረገችው ግን ራሷ እየሰራች ራሷ ዋጋ እየከፈለች ለራሷ ብሯን ታጠራቅማለች ማለት ነው። እና እህታችን እንግዲህ ስደት ላይ ነበረች። ከስደት ላይ ሆኖ ነው እንግዲህ እሷ ዘመድም የእሱም ዘመድ የሆኑ ሰው ያገናኛቸው። ከዛ በኋላ ተገናኝተውም ሄዳም አግብተው ነኔ ብሎ፣ ምክንያቱም 80 ማሰራ አንዳንድ ነገር ስለሚፈልግ ከዛ ሄደች። በቤተክርስቲያን ተጋቡ በቁርባን። ከዛ በኋላ መልሳ ደግሞ መጣች ወደ ስደት። እና ያው በእርግጥ ብዙውን ሰምታችሁ ሊሆን ይችላል፣ አይታችሁ ሊሆን ይችላል። ምንም አዳዲስ ነገር ሁሉም ሰው ጋር ይደርሳል። ግን ሁሉም ሰው ይማርበታል ወይ? ማዳመጥ ብቻ ነው። በእውነት እኔ ይችን ብቻ ሴት ነው በቃ ገና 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 ያየችን ወጣት እንግዲህ አስባችኋል። እንግዲህ እኔ ገረመችኝ ከህይወቴ እንኳ ተማርኩ ሳትል፣ ምክንያቱም ገና አዲስ ነች። በቃ ህይወትን አታውቀውም ራሱ ትዳርን፣ ከዛ በፊት ወንድ መክዳቱን፣ ወንድ ይክዳት በቃ አታውቀውም። ግን ጎበዝ መሆኗ በቃ ቀድማ ራሷን መጠንቀቋ በጣም ገረመችኝ እና በእውነት በጣም ማለት ነው። እኛ በብዙ በእርግጥ አሁን ሁለት ለምሳሌ በአንድ ሰው ተከድቶ በሁለተኛው ሰው መጠንቀቅ ያለ ነው። ምክንያቱም ያኛው ሰው ስለሚያስተምር። ግን እሷ በጣም አድንቀናታል። በእርግጥ ሁሉም ወንዱም ሴቱም ሊያደንቃት የሚገባ ሴት ነች። ያው እንግዲህ positive እንዳለም negative አለ። ለምን የሚልም ሰው አለ። ለምን ሚስቱ እስከሆነ ድረስ ማገዝ አለበት በቃ ምናምን የሚል አመለካከት አለ። ግን ይሄን ነገር ማንም ሰው ይቀበለዋል ብዬ አላምንም፣ ወደ ትክክለኛው ስንመጣ ማለት ነው። ምክንያቱም በእርግጥ በዚሁ አጋጣሚ ማለት ነው ብዙዎች ተናግረውታል። ባለትዳር ሆኖ ትዳር ይዞ መለያየት ይሄ አረብ ሀገር የሚባል ቦታ ላይ ሚስትንም ሆነ ባልን በእንደዚህ አይነት ውስጥ ሆነው እሱ ተቀምጦ እሷ ሄዳ እዛ ስንት ዋጋ ከፍላ የእሷ ሲቃይ፣ የእሷ ፊዳ፣ የእሷ ብቸኝነት፣ የእሷ እዛ ብዙ ዋጋ የምትከፍለው በጣም ብዙ ነገር እንትን ይላል እና ሰው እንደ ቀላል ነው የሚያየው። ማርያምን ማለት ምን እንደምላችሁ አላውቅም። ምክንያቱም ስደትን ሲያወራው ስደት ላይ ያለ ሰው ብቻ ነው የሚረዳው እንጂ ስደት ላይ የሌለ ሰው እንደው 24 ሰዓት ስታወሩት ብትውሉ ብታድሩ አይገባውም፣ አይረዳም። እና እውነት ነው ስደት ላይ ሆኖ በእውነት ለልጅ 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 በቃ ምክንያቱም ለልጅ ነው የሚኖረው ህይወቴ ብላ የምትኖረው እንደው ልጇ ስለሆነ ምናልባት ልጅን ስትል በቃ ልትልክ ትችላለች። ግን ልጅ ሳይኖር የሚይዘው የሚያግደው ነገር ሳይኖር አንድ ለራሱ ሰርቶ አንድ ራሱን እንኳን ማስተዳደር እንዴት ያቅተዋል? የእውነት በጣም ነው የገረመኝ ማለት ነው። ግን ልጅ ኖረም አልኖረም ግን አረብ ሀገር ላይ ስንት ፊዷን በልታ ጤናዋን አታስብ። እንግዲህ ጤና ካለ የሰው ልጅ ምንም ቢሆን በቃ ሰርቶ ይኖራል። ጤና ከሌለ በጣም ከባድ ነው። አረብ ሀገር ላይ እንደምናየው ጤና የለም። ምክንያቱም ስራው ከባድ፣ ሁሉ ነገር ከባድ ስለሆነ በቃ የኛ አበሾች በጣም ጤና የዛን ያህል ነው። በቃ አብዛኛው እየሞተ እየታመመ አይደል ስንት ነገር እየሆነ እንደምናየው ማለት ነው። ስለዚህ በህይወትና በሞት መካከል ያ ነገር እንደዚህ የሚሆነው እና በእውነት እኔ ምን እንደምል አላውቅም። ብዙ ነገር ማለት ፈልጋለሁ፣ ግን በእንደዚህ አትጨርሱትም። በእርግጥ ከራሳችሁ ጋር የሆነ በቃ አውርታችሁ እንትን ትሉታላችሁ፣ በጣም ይገርማችኋል። ብቻ እኔ በጣም አድንቂያታለሁኝ። በጣም ጎበዝ ናት፣ ጠንካራ ናት። በእውነት በጣም ምክንያቱም ስደት ላይ ስንኖር በቃ ያ ፀሐዩ ስለማይነካን ማለት ነው። ፀሐዩ ስለማይነካን፣ ቤት ስለምንሆን፣ ንፋሱ ስለማይነካን በቃ የፊታችን ግርጥት ሲል ጤነኝነት ይመስላችኋል። በቃ ተመችቶን እኛ በቃ እዛ ስደት ላይ በቃ ፏ ብለን የምንሰራ፣ በራሳችን የምንመራ፣ በራሳችን በቃ የምናርፍ ምናምን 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 በቃ በጣም አመቻችተው ነው የሚያስቡት። እኛ ግን የምንከፍለውን ዋጋ ፊዳ የምንበላውን እኛ ነው የምናውቀው። እኔ ባለትዳሮች በእውነት አሁን የምምላችሁ አረብ ሀገር ላይ ያላችሁ ባለትዳሮች ገና ትዳሬ ይፈርሳል ብላችሁ፣ ትዳሬ እንዲሆን ይላል ብላችሁ፣ የሆነ ነገር ብላችሁ ብራችሁን አትላኩ። ከዚህ በፊትም የ7 ዓመት፣ የ8 ዓመት፣ የ9 ዓመት ባለትዳሮች አስታውሳችሁ ከሆነ ከ6 ከ7 ወር በፊት አካባቢ ላይ አንዷ እንደውም አብዳ ነበር። 8 ዓመት ሰርታ ቤት ሁሉ ሰርቶ ብሩን 8 ዓመት ጥሬ ብር የሰራችበትን 8 ዓመት እንግዲህ 5፣ 6፣ 7፣ 8 ዓመት በቃ ግብር ያደረገችበትን ልፋቷን እሱ ቤቱን ሰራ፣ ባጃጁን ገዛ፣ ጽድት ያለ ሚስት አገባ። በቃ አንቺ እዛው ሰርተሽ ህይወትሽን ምሪ፣ ለእኔ ይበቃኛል የላክሽልኝ አላት። ምን ትላላችሁ? አስባችሁታል? በቃ ምንም ማድረግ አትችሉም። የወለደ ነው ያልወለደ ነው የሚባል ነገር የለም እዚህ ጋር በቃ አለቀ። አለበዛ ትዳራችሁ የምትፈልጉ፣ ባላችሁ ሚስታችሁ የምትፈልጉ ከሆነ ደግሞ በቃ እዛው አንድ ላይ ችግር የሚሆን ምንም አንዴ ተጋፍጦ መኖር ማያልፍ የለም ያልፋልና ማለት ነው። አለበለዚያ ግን ምኑ እኮ መጣህ ዳዊት ጨርሳችሁ በቃ ወይ እሱ ላይ ተጫወቱ፣ ወይ እሱ ላይ ተጫወቱ፣ ወይ ደግሞ ቤቱ ከሄደ አንተ ግባሽ፣ ወይ እሱ ላይ ተጫወቱ ሳትጣሉሽ። ጎበስ ቀስ ብላችሁ። ልጄ ውጭ እየተጫወተ ማን ነው ብዬ ያው ሲገባ ሲወጣ ማን የሚለው እና እንዳያጣኝ ብዬ አቤት አልኩት እና ወዶች ለዛ ተናጠልኩ ማለት ነው። እና በጣም ብዙ ነገር ምክንያቱም የወለደ እንኳ የወለደ ከዚህ በፊት ሁለት የወለደ፣ ሶስት ሁለት የወለዱ፣ እኔ ሁለት የወለዱ ብዙ ዓመት የቆዩ አንድም የወለዱ ሲከዱ አይቻለሁ። በቃ ልጅሽን አሳደግሽበት ለእኔ ምን አድርገሽልኛል ሁላ የተባለች ሴት አለች። ስለዚህ እህቶችዬ በእውነት አሁንም ከዚች ልጅ ብዙዎቻችሁ ትማራላችሁ ብዬ ተስፋ አረጋለሁኝ። ምክንያቱም ብዙዎቻችሁ ውስጥ ለውስጥም ብዙ የምታለቅሱ አላችሁ፣ ገንዘባችሁን የምትበሉ በጣም ለእኔ እንኳ ስንት ሰው ስንት ሰው ብሎኛል። እንደውም የሚገርመው እንደውም ሳይጋቡ ሁሉ የሚልኩም አሉ፣ ተጋብተውም የሚበሉ አሉ። በቃ ብዙ ብዙ አይነት እና ግን ብቻ እዚህ ጋር ተወርቶ አያልቅም። የሴትና የወንድ ጉዳይ፣ የብር ጉዳይ፣ የአረብ ሀገር ሴት ጉዳይ ምንም ምንም ቢወራ ሁሌም ቢወራ ማያልቅ ጉዳይ ነው።
ብቻ እዚህ ጋር እንደው ትንሽዬ ከሀሳቧ ነጥቧን ዝም ብዬ እንትን ላበላት ብዬ ነው እንጂ ማለት ነው። እሱ በጣም ይገርማል። ራሱን አዋረደ፣ እሷን አዋርዳለሁ ብሎ፣ እሷ ግን እንኳን ልትዋረድ ነገሰች። የእውነት ዋና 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 የሆነች በቃ ሴት፣ ከልቧ ሴት የሆነች በቃ ትዳር። ምክንያቱም አንድ ሰው አቅመ አዳም ሲደርስ መምራት ሲችል ነው የሚያገባ። ስለዚህ እንኳን ትዳሩ ራሱን መምራት አልቻለም። ስለዚህ እሱ እንዴት አድርጋ እሷ ትምረዋለች? ስለዚህ ወንድ ልጅ ነው ቢያንስ ራሱ ማኖር አለበት። ምን ህፃን ሲያሳድግ ነው ወይስ ምኑ ምኑ ነው አሁን እንደዛ የሚያስብለው? እና በጣም አድንቀሽ አድንቀሽን አድቅነሽ ምንድን ነው የሚባል ነበር፣ አድናቂሽ ነን ማለት ነው እህታችን። የምር እኔ በጣም ተመችታኛለች። እንደኔ የተመቻችሁ እስኪ የምር በጣም በ comment የተመቻችሁ የተመቻችሁ እንደኔ የተመቸቻችሁ በእውነት እንደኔ እንደኔ ማለት ነው። እና ደግሞ በቀጣይ በዚህው ርዕስ ሆኖ በቃ በእንደዚህ አይነት ርዕስ ሆኖ በቀጣይ ደግሞ እንገናኛለን ማለት ነው። እና ውዶችዬ ስላዳመጣችሁ በጣም አመሰግናችሁ፣ በጣም ወዳችኋለሁ። በያላችሁበት ሁሉ ሰላማችሁ ይብዛልኝ እያልኩኝ ስለነበረን ቆይታ እግዚአብሔር ይመስገን በእውነት። በእርግጥ ሁሉም ነገር የሚገርማችሁ ስደትም ላይ ሆናችሁ ሀገርም ውስጥ ሆናችሁ፣ ስደትም ሆነ ሀገር ውስጥም ሆነ መጀመሪያ ለራሳችሁ ካልኖራችሁ፣ ራሳችሁን ካልመረጣችሁ በጣም ትወድቃላችሁ፣ ትጣላላችሁ። በሰዎች ዘንድ በጣም ራሳችሁን እንኳን ስታከብሩ ራሳችሁ ስትኖሩ በጣም ከባድ ነው። እና ወንዶችዬ ምን ልላችሁ እንደምችል ብቻ ያው ታውቃላችሁ ሁላችሁ ማለት ነው። እና በያላችሁበት ቅድሚያ ለህይወታችሁ፣ ቅድሚያ ለራሳችሁ። የእናንተን ፊዳ የሚበላ የእናንተን ፊዳ የሚያውቅ ማንም የለ። ስለዚህ ብርሽን እንኳን ለወንድ ልጅ ለምንም ለማንም አትስጪ። እሺ ወንድ ልጅ የሚገርምሽ የሚገርማችሁ ብዙ አጋጣሚ ማለት ነው አገር ቤት እስክገቡ ድረስ ነው ራሱ የኔ ውድ የኔ ማር የኔ ሚስት ልልሽ ይችላል። አገር ስትገቢ ግን እንድትመለሽ ወይም የሚፈልግ እንጂ አብረሽው እንድትኖር አይፈልግም። ስለዚህ ወንዶች በጣም ከባድ ናቸው ማለት ነው። አንዳንድ ወንዶች፣ ሁሉም ሳይሆን አንዳንድ ወንዶች፣ አንዳንዶች ደግሞ ስንት ለሴት የሚያስቡ እኔ ወጥቼ እጋፈጣለሁ እንጂ አንቺ አትወጭም የሚሉ ደግሞ ብዙዎች አሉና እላቸዋለሁ የኔ ወዶችኝ። እና ስላዳመጣችሁ በድጋሚ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ እየቀረጽኩ እየሰራሁ አይደለም፣ ማርያምን ምንም እየተመቸኝ አይደለም። እባካችሁ አበረታቱ ማርያምን፣ አይዞሽ በርቺ በሉኝ እባካችሁ። መበርታት መጠንከር በ comment ም እንደዚህ አይዞሽ በርቺ በሚባል በ comment በምንድን ነው በ like ነው እና እባካችሁ እያለፋችሁኝ አትለፉኝ፣ እያያችሁኝ አትለፉኝ። እወዳችኋለሁ የኔ ውዶች። እሺ እና በጣም እስኪ አድናቂዋ የሆናችሁ በእናታችሁ እንደ በእውነት የሆነ በቃ እንጃ የሆነ በሆነ ነገር ግለጿት ማለት ነው። እሺ እና ወዳችኋለሁ። እኔ ግን wow ነበር ያልኩት። እኔ በጣም ገርሞኝ ደግሞ እኔ እኮ ወሽ መጡ ነገር ሳቄን ያመጣው የምር እያናደደኝ አስቆኛል። እና እወዳችኋለሁ። ስለነበረን ቆይታ እግዚአብሔር ይመስገን። በያላችሁበት ሰላም ሆኑልኝ። Bye to family ዎች።